ዋና ዋና ዜናዎች። የስድስተኛ እዝ ሜካናይዝድ ክፍለ ጦሮች የሚሰጣቸውን ግዳጅ በድል ለመወጣት በሚያስችላቸው ዝግጁነት ላይ እንደሚገኙ ተገለጸ። በሕግ ማስከበር ዘመቻ ወቅት የሜካናይዝድ ክፍለ ጦሮቹ የጠላትን አንገት በማስደፋትና ለተዋጊው የጦር ክፍሎችን የተኩስ ድጋፍ በመስጠት አኩሪ ስራዎችን መስራታቸውን በስድስተኛ እዝ የሜካናይዝድ ዋና አዛዥ ኮሎኔል ደሳለኝ ፈይሳ ተናግረዋል። በአዲስ ከተማ ክፍለ ከተማ መርካቶ አካባቢ በተለምዶ ምናለሽ ተራ ተብሎ በሚጠራው አካባቢ ከባድ የእሳት አደጋ መድረሱ ተገለጸ። አደጋው የከፋ ጉዳት ሳያደርስ ለመከላከል በርካታ የአካባቢው ወጣቶችና የእሳትና አደጋ ስጋት ስራ አመራር ኮሚሽን ባለሙያዎች ርብርብ ማድረጋቸው ተገልጿል። በተከሰተው የእሳት አደጋ የንብረት ውድመት ያጋጠመ ሲሆን የእሳትና ድንገተኛ መከላከል ሰራተኞች፣ የአካባቢው በጎ ፈቃደኛ ወጣቶችና የጸጥታ ኃይሎች ባደረጉት ርብርብ የከፋ ጉዳት ሳያስከትል በቁጥጥር ስር ለማዋል መቻሉም ተገልጿል። የአዲስ አበባ ከተማ አስተዳደር ከ4 ዓመት በፊት ያቋረጠውን የመሬት ሊዝ ጨረታ እንደገና ሊጀምር መሆኑን አስታውቋል። አስተዳደሩ ለሊዝ ጨረታ በመቶዎች የሚቆጠሩ መሬቶችን እያዘጋጀ እንደሆነ የከተማዋ የመሬት ልማትና አስተዳደር ቢሮ ለሪፖርተር ተናግሯል። የሊዝ ጨረታ የሚወጣባቸው መሬቶች ለመኖሪያ ቤት ግንባታ፣ ለንግድ ስራና ሌሎች አገልግሎቶች የሚውሉ ሲሆኑ አስተዳደሩም የጨረታ ሂደቱን የሚያስፈጽምለትን ቡድን አዋቅሯል። የሊዝ ጨረታው በ2010 ዓ.ም የጨረታ ሂደታቸው ተጀምሮ የተቋረጠባቸውን መሬቶች ጭምር ያካትታልም ተብሏል። ህብረት ስራ ማህበራት ሲሚንቶ ቸርቻሪዎችን ተክተው ሊሰሩ እንደሚገባ ተገልጿል። የሲሚንቶ ቸርቻሪ ነጋዴዎችን ሙሉ በሙሉ ከስርዓት እንዲወጡ በማድረግ በየክልሉ ያሉ የሸማቾች ህብረት ስራ ማህበራት ተክተው እንዲሰሩ ለማስቻል እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በኢትዮጵያ በአሁኑ ወቅት በገበያው ላይ በቂ የሲሚንቶ ምርት ካለመኖሩ ጋር ተያይዞ በገበያ ላይ አንድ ኩንታል ሲሚንቶ በአማካይ እስከ 1100 ብር ድረስ እየተሸጠ እንደሆነና መንግስት ሲያደርግ የነበረውን የቁጥጥር ስራ መነሳቱም እየታየ ላለው ችግር አባባሽ ሆኖ እንደተገኘ የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር ቁም ነገር እሸቱ አስታውቀዋል። በደቡብ ሱዳን በአንዲት ሴት ግድያ ጥፋተኛ የተባለው በግ በ3 ዓመት እስራት እንዲቀጣ ተወስኗል። በደቡብ ሱዳን በአንዲት አዛውንት ደረት ላይ ተደጋጋሚ ጥቃት በመፈጸም ለሞት ዳርጓል የተባለው በግ በ3 ዓመት እስራት እንዲቀጣ መወሰኑን የሀገር ውስጥ መገናኛ ብዙሃን ዘግበውታል። የበጉ ባለቤትም ለተጎጂ ቤተሰብ አምስት ላሞችን እንዲከፍል በደቡብ ሱዳን ሩምቤክ ከተማ የሚገኘው የአካባቢው ፍርድ ቤት ብይን ሰጥቷል። ሱዳን ቱዴይ ጋዜጣ እንደዘገበው በደቡብ ሱዳን ሌክ ግዛት የሚገኘው የሮምቤክ ፖሊስ ባለፈው ሳምንት መጨረሻ ሴትየዋን የገደለውን በግ በቁጥጥር ስር አውሏል። በጉ በሴቲቷ ላይ ጥቃት ሰንዝሮ ከመሞቷ በፊት ደረቷ ላይ ብዙ ጊዜ እንደመታትም ተነግሯል። በልማዳዊ ሕግ ማንኛውም የቤት እንስሳት ሰውን የገደለ እንደሆነ ለሟች ቤተሰብ ካሳ ይከፍላል የሚል መመሪያ ቢኖርም የቤት እንስሳው በእስር መቀጣቱ አነጋጋሪ ሆኗል። ጀርመንና ጣሊያን ከሩሲያ ነዳጅን በሩብል ለመግዛት መወሰናቸው ተገለጸ። ሩሲያ ወዳጅ ያልሆኑ ሀገራት ነዳጅ በሩብል እንዲከፍሉ መወሰኗ የሚታወስ ነው። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ይፋዊ ጦርነት ካመራች 3 ወር ሊሞላው ጥቂት ቀናት ብቻ ቀርተውታል። ጦርነቱን ተከትሎ በሩሲያ ላይ ከ6000 በላይ ማዕቀቦች የተጣሉበት ሲሆን ከ300 በላይ ዲፕሎማቶቿ ከተለያዩ ሀገራትም ተባረዋል። ሩሲያ የአጸፋ እርምጃ በመውሰድ ላይ ስትሆን ነዳጅ ገዢ ሀገራት በሩብል እንዲገዙ ውሳኔዋንም አስተላልፋለች። ከዚህ ጋር በተያያዘ ሩሲያ 963 አሜሪካውያንና 26 ካናዳውያን ወደ ሀገሯ እንዳይገቡ እገዳ አስቀመጠች። የሩሲያ የውጭ ጉዳይ ሚኒስቴር እንዳስታወቀው 963 አሜሪካውያን መቼም ቢሆን ወደ ሀገራቸው እንዳይገቡ ያገዱ ሲሆን እገዳው ከተጣለባቸው አሜሪካውያን መካከል በዋነኛነት ጆ ባይደንና ልጃቸው ሃንተር ባይደንም ይገኙበታል። የአሜሪካ ባለስልጣናት የአሜሪካ ሕዝብ በሩሲያ ላይ የተዛባ አመለካከት እንዲይዝና ጥላቻ እንዲያድርበት እየሰሩ እንደሚገኙ ሚኒስተሩ የገለጹ ሲሆን ድርጊቱንም የኮነኑ ሲሆን ይህንንም የሀገሪቱ የዜና ወኪል ዘግቦታል።
በታሊባን ትዕዛዝ መሰረት የአፍጋኒስታን ሴት የቴሌቪዥን ዜና አቅራቢዎች ፊታቸውን መሸፈን መጀመራቸው ተገለጸ። ትዕዛዙ ሐሙስ ዕለት ከተገለጸ በኋላ ጥቂት የዜና ማሰራጫዎች ብቻ ተግባራዊ ቢያደርጉትም፣ የታሊባን ምክትልና በጎነት ሚኒስትር አዋጁን ማስፈጸም ከጀመረ በኋላ አብዛኞቹ የሀገሪቱ ሴት የቴሌቪዥን ዜና አቅራቢዎች ፊታቸው ተሸፍኖ መታየታቸው ታውቋል። ባለፈው ዓመት ስልጣን መልሶ የተቆጣጠረው ታሊባን ሴቶችን የሚመለከቱ ክልከላዎችን በብዛት በማውጣት ላይ ሲሆን፣ ከተላለፉ ትዕዛዞች አንዱ ሴት የቴሌቪዥን አቅራቢዎች ሂጃብ እንዲለብሱና ፊታቸው እንዲሸፈኑ የሚለው መሆኑ ይታወቃል። በትላንትናው ዕለት በ38ኛው የእንግሊዝ ፕሪምየር ሊግ የፍጻሜ ጨዋታ ማንቸስተር ሲቲ ሻምፒዮን መሆኑን አረጋግጧል። በተመሳሳይ ሰዓት የተካሄዱ 10 የ38ኛው ሳምንት የ2021 እና 22 የውድድር ዓመት የእንግሊዝ ፕሪምየር ሊግ የመዝጊያ ጨዋታዎች ሲጠናቀቁ የአምናው ሻምፒዮን ማንቸስተር ሲቲ የእንግሊዝ ፕሪምየር ሊግን አሸናፊ መሆኑን አረጋግጧል። አስቶን ቪላን የገጠመው ማንቸስተር ሲቲ ጨዋታውን 3-2 በሆነ ውጤት በማሸነፍ የእንግሊዝ ፕሪምየር ሊግ ዋንጫ ማንሳታቸውን አረጋግጠዋል። ሊቨርፑል፣ ቼልሲ፣ ቶተንሃም በቀጣይ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ላይ የሚያሳትፋቸውን ደረጃ ይዘው አጠናቀዋል። አርሰናልና ማንቸስተር ዩናይትድ በቀጣዩ የውድድር ዓመት እንግሊዝን በመወከል በዩሮፓ ሊግ ላይ የሚሳተፉ ሲሆን፣ ዌስትሃም የኮንፈረንስ ሊግ ተሳታፊ መሆናቸውን አረጋግጠዋል። ኖርዊች ሲቲ፣ ዋትፎርድና በርንሌይ ከእንግሊዝ ፕሪምየር ሊግ ወደ እንግሊዝ ሻምፒዮንሺፕ መውረዳቸው ተረጋግጧል። የሊቨርፑሉ መሐመድ ሳላ እና የቶተንሃሙ ሰን ሆንግሚን 23 23 ግቦችን በማስቆጠር የእንግሊዝ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ መሆንም ችለዋል። በግብ ጠባቂነት ደግሞ የማንቸስተር ሲቲው ኤንደርሰን ሞራይዝ እና የሊቨርፑሉ አሊሰን ቤከር የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ ግብ ጠባቂ በመሆን ተመርጠዋል።